እነ ጃዋርና ልደቱ ላይ እርምጃ ይወሰድ በዛሬው ፓርላማ ለጠቅላይ ሚኒስትሩ የቀረበ ጥያቄ ነው። እንመለስበታለን። ለሁለት የተከፈሉት የህወሓት ሰራዊት አንጃዎች ተፋጧል። የነደብረ ጽዮንን ቡድን የሚደግፈው ጦር ራሱን የሰላም ኃይል ትግራይ Peace Force ብሎ በሚጠራው አዲሱ ጦር ላይ ጥቃት ለመፈጸም እየተዘጋጀ ነው ተብሏል። እንመለስበታለን። ከዚህ ውጪ የአማራ ክልሉ ጦርነት ወደ አዲስ ምዕራፍ እየተሸጋገረ ነው ተብሏል። ዘመቻ ማዕበል የሚል ስያሜ የተሰጠው አዲስ ዘመቻ እየጨመረ መጥቷል የተባለው የልዩ ኃይልና አድማ ብተና ጉዳይም የሚዳሰስ ይሆናል። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የዕለቱ መረጃ ጥንቅራችን አዳዲስ ክስተቶች ተካተውበት እነሆ ጀምረዋል። በመግቢያችን ላይ ያስተዋወቅናችሁን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን አምራችሁ። እነ ጀዋርና ልደቱ ላይ እርምጃ ይወሰድ በዛሬው ፓርላማ ጠቅላይ ሚኒስትሩ የቀረበ ጥያቄ ነው። ጠቅላይ ሚኒስትር አብይ አህመድ በስድስተኛው የኢፌዴሪ ሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 42ኛ መደበኛ ስብሰባ ተገኝተዋል። በዚህ ስብሰባ የምክር ቤት አባላት ጥያቄዎችን ለጠቅላይ ሚኒስትሩ አቅርበዋል። ለተጠበቀው ከቀረቡ ጥያቄዎች መካከል ከሰሞኑን በውጭ ሀገር የሚገኙ ተቃዋሚ ፖለቲከኞችን የተመለከተው ነው። አንድ የምክር ቤት አባል ጦርነት እያወጁ ጦርነት ይብቃ በማለት በተለያዩ ማህበራዊ ሚዲያዎችና በግንባር የሚሰበሰብና ሰላም ነስተው ሰላም ሰባኪ መስሎ የሚታዩ አካላትን ተጠያቂ ከማድረግ አንጻር ምን ተሰራ የሚል ጥያቄ ነው ያቀረቡት። ከዚህ ውጭም ኢትዮጵያን የማይመጥን የፖለቲካ ባህልና አዙሪት ውስጥ የገቡ አካላትን ከገቡበት ችግር እንዲወጡ ምን መደረግ አለበት የሚል ጥያቄም ቀርቧል። የነደብረ ጽዮን ቡድን የሚደገፈው ጦር ራሱን የሰላም ኃይል ትግራይ Peace Force ብሎ የሚጠራው አዲሱ ጦር ላይ ጥቃት ለመፈጸም እየተዘጋጀ ነው ተባለ። ትናንትናው ዕለት በደቡብ ትግራይ አቅጣጫ ዋጅራት አካባቢ የከባድ ጦር መሳሪያ ተኩስ መሰማቱ ሲዘገብ ነበር። የዚህ ተኩስ መነሻ በግልጽ ባይገለጽም ለሁለት የተከፈለው የህወሓት ጦር እርስ በራሱ ያደረገው የተኩስ ልውውጥ ነው ሲሉ የመረጃ ምንጮች ዘግበው ነበር። በደብረ ጽዮን የሚመራው የህወሓት ቡድን የሚደግፈው ጦር ደቡባዊ ትግራይ የሚባለውን ክፍል ለመቆጣጠር ሰራዊት ማንቀሳቀሱን ተከትሎ ህወሓትን ታግዬ ከስልጣን አስወግዳለሁ የሚለውና ሌላኛው የጦር ክፋይ ወይንም ሀራ መሬት ኃይሉን ወደ ትግራይ ማንቀሳቀስ እንደጀመረን የተሰማው። ይህ ኃይል ከፊል ራያ እስከ ህንጣሎ ዋጅራት ሰምረ ድረስ እንደተቆጣጠረ ተሰምቷል። መጪዎቹ ቀናትም መቀሌን የመቆጣጠር ዓላማ አለው ተብሏል። በሁለቱ ኃይሎች መካከል የተኩስ ልውውጥ መደረጉን ተከትሎም በነ ጄኔራል ዮሐንስና ጄኔራል ምግበይ የሚመራው ጦር በአፋር ክልል አባላ በኩል ጥቃት ለመፈጸም እየተዘጋጁ ነው የሚሉ መረጃዎች ወጥተዋል። አባላ በጄኔራል ወዲ አንጡርና ጄኔራል ተክላይ አሸብር የሚመራው ሀራ መሬት ላለፉት ወራት ወታደራዊ ልምምድ እያደረገ የሚገኝበት ስፍራ እንደሆነ ይታወቃል። ከዚሁ ጋር በተያያዘ በመቀሌ ጄኔራል ታደሰ ወረደ የተካተቱበት የጸጥታ ኮማንድ ፖስት መዘጋጀቱም ተሰምቷል። የአማራ ክልሉ ጦርነት ወደ አዲስ ምዕራፍ እየተሸጋገረ ነው ተባለ። ዘመቻ ማዕበል የሚል ስያሜ የተሰጠው አዲስ ዘመቻ የጨመረ መጥቷል የተባለው ልዩ ኃይልና አድማ ብተና ጉዳይም በተከታዩ ዜና ይዳሰሳል። የኢትዮጵያ መከላከያ ሰራዊት በአማራ ክልል ምዕራብ ጎጃምና ደቡብ ጎንደር ዞኖች አካሄድኩት ባለው የተቀናጀ ዘመቻ 83 የፋኖ ታጣቂ ኃይሎችን መግደሉን አስታውቋል። ይህ ዘመቻ ማዕበል የሚል ስያሜ እንደተሰጠው እየተሰማ ነው። በዚህ ዘመቻ በክልሉ ጎጃምና ጎንደር አካባቢ ከሰሞኑ የተኩስ ልውውጦች እንዳገረሹ እንዲሁም መንገዶች እንደተዘጋጉም ጭምር እየተሰማ ነው። እስካሁን ባለው መረጃ አማጺ ቡድኑ ከነበረበት የተለየ እንቅስቃሴ ማድረጉን የሚያመላክቱ ማረጋገጫዎች አልተሰሙም። መንግስት በበኩሉ በታጣቂዎቹ ላይ እርምጃ እየወሰድኩ ነው ሲል አስታውቋል። ይህም ሰራዊቱ በፋኖ ታጣቂዎች ላይ አካሄድኳቸው ሲል ከገለጻቸው ተከታታይ ዘመቻዎች መካከል የቅርብ ጊዜው ሲሆን ቀደም ሲል የመከላከያ ሰራዊቱ በክልሉ ያካሄዳቸውና የተጠናቀቀ ይገኛል በሚል ሲወጡ ከነበሩ መግለጫዎች በተቃራኒ በክልሉ ወታደራዊ ግጭት መቀጠሉን አመላካች ነው። የክልሉ ጦርነትም ተባብሶ በቀጠለበት በዚህ ወቅት ነው። ሰራዊቱ ከሰኔ 18 እስከ ሰኔ 4 ቀን 2017 ዓ.ም አካሄድኩት ባሉ የተቀናጀው እርምጃ 83 ታጣቂዎችን በመደምሰስ ከ39 በላይ በማቁሰል 12 መማረክ ችያለሁ ብሏል። በተጨማሪም 20 ታጣቂዎች በፈቃዳቸው እጃቸውን ሲሰጡ 10 የጠላት ሴሎች፣ አንድ ዘራፊ እንዲሁም 8 ተጠርጣሪዎች መያዛቸውን የመከላከያ ሰራዊት በይፋ የፌስቡክ ገጽ ላይ ባወጣው መግለጫ አስታውቋል። እንዲሁም በርካታ ተሽከርካሪዎችና የጦር መሳሪያዎች እንደተያዙ በዝርዝር ያስቀመጠ ሲሆን ከነዚህ መካከል 22 ክላሽንኮቭ፣ 11 ጊዜ ያለፈባቸው የጦር መሳሪያዎች፣ አንድ ዲሽቃና ከ250 በላይ ተተኳሽ ጥይቶች ይገኙበታል። ይህ የተገለጸው የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለሕዝብ ተወካዮች ምክር ቤት በአማራ ክልል 90% የሚሆኑት ወታደራዊ ዘመቻዎች ተጠናቀዋል፣ ቀሪው 10% የሚሆነው ደግሞ ክልሉን ከጽንፈኛ ታጣቂ ቡድኖች ነጻ ለማውጣት በመካሄድ ላይ ነው ሲሉ ከገለጹ ጥቂት ሳምንታት በኋላ ነው። ሆኖም ከፋኖ ጋር ግንኙነት አላቸው በሚባሉ መገናኛ ብዙሃን የወጡ የቅርብ ጊዜ ዘገባዎች ግጭቱ እየተባባሰ መምጣቱንና በሰራዊቱ ላይ ተደጋጋሚ ጉዳት መድረሳቸውን ያመላክታሉ። የኢትዮጵያ መከላከያ ሰራዊት ከዚህ ቀደም በሚያዝያ ወር በጎጃም አካባቢዎች በአንድ ቀን ከ300 በላይ የፋኖ ታጣቂዎች መግደሉን ገልጿል። የሰብአዊ መብት ተሟጋቾች ግን እየጨመሩ የመጡትን የድሮን ጥቃቶችና የቤት ለቤት ፍተሻዎችን በመጥቀስ ስጋታቸውን አስቀምጧል። ባልተረጋጋ የጸጥታ ሁኔታ እያደገ በመጣው ወታደራዊ ግጭትና እየጨመረ ባለው የሰብአዊ ፍላጎት ሳቢያ በአማራ ክልል የተካሄደ ያለው ወታደራዊ ግጭት የመቀነስ አዝማሚያ እያሳየ አይደለም። አዲስ ስታንዳርድ የመረጃ ምንጭ በቅርቡ ባስነበበው ዝርዝር ዘገባ እንዳመላከተው ከመከላከያ ሰራዊቱ፣ ከፌዴራል እንዲሁም ከክልል ባለስልጣናት በኩል በተደጋጋሚ ከሚሰጡት አስተያየቶች በተቃራኒ 2 ዓመታትን ያስቆጠረውና በአማራ ክልል እየተካሄደ ያለው ግጭት ወደ አዲስ ምዕራፍ እየተሸጋገረ ይገኛል ብለዋል። እንደ ተንታኞች ገለጻ በክልሉ የፌዴራል ኃይሎችን በመተካት የክልሉ አድማ ብተና ኃይሎችን የሚሊሻ ፖሊስ አባላት ቁጥር ጭማሪ አሳይቷል። ኢትዮጵያ ከዓለም ባንክ ገቢ ምደባ ዝርዝር ውጭ መሆኗ ተሰማ። የ2025 የበጀት ዓመት ዝቅተኛ ገቢ ካላቸው ሀገራት ተርታ ተብላ የተመደበችው ኢትዮጵያ ለ2026 የበጀት ዓመት የዓለም ባንክ የገቢ ምደባ ዝርዝር ውስጥ አለመካተቷን ካፒታል ተመልክቷል። የዓለም ባንክ በየዓመቱ ሐምሌ 1 ቀን በሚያወጣው የሀገራት ገቢ ምደባ ኢትዮጵያ በአሁኑ ወቅት ጊዜያዊ ምደባ አልተሰጣትም ተብሏል። ይህ ማለት ኢትዮጵያ በዝቅተኛ ገቢ ወይም ዝቅተኛ መካከለኛ ገቢ ሀገራት ምድብ ውስጥ አልተካተተችም ማለት ነው። ያልተመደቡ ሀገሮችን በተመለከተ መረጃው እንደሚያረጋግጠው ቬኔዙዌላ እስከ 2021 ድረስ የከፍተኛ መካከለኛ ገቢ አገር የነበረች ቢሆንም ከዚያን ጊዜ ጀምሮ መረጃ ባለመኖሩ ምክንያት ከምደባ ውጪ ሆናለች። ኢትዮጵያ በአሁኑ ወቅት ለ2026 በጀት በጊዜያዊነት ከምደባ ውጪ ሁኔታ ላይ ትገኛለች። የዓለም ባንክ የ2025 ዝቅተኛ ገቢ ያላቸው ሀገሮች ዝርዝር በ2023 የአንድ ሰው አጠቃላይ አገራዊ ገቢ 1195 የአሜሪካ ዶላር ወይንም ከዚያ በታች የሆኑ ሀገሮችን ይፋ ሲያደርግ ኢትዮጵያ አንደኛዋ ነበረች። ምንም እንኳን የዚህ ምደባ አለመሰጠት ትክክለኛ ምክንያቶች ግልጽ ባይሆኑም የአገር ገቢ ምድብ ለውጦች በሁለት ዋና ዋና ምክንያቶች ሊከሰቱ እንደሚችሉ ይገለጻል። በአትላስ ዘዴ በሚሰላው የነፍስ ወከፍ ላይ በሚከሰቱ ለውጦች ለምሳሌ የኢኮኖሚ እድገት፣ የዋጋ ግሽበት፣ የምንዛሪ ተመንና የህዝብ ብዛት መጨመር ወይም በምደባ ወሰኖቹ ላይ በሚደረጉ ማስተካከያዎች ሊሆኑ እንደሚችሉ ተጠቁሟል። ከአስፈሪው ጦርነት በኋላ ወደ እስራኤል እንደገና በረራ ተጀምሯል። የኢትዮጵያ አየር መንገድ በእስራኤልና በኢራን መካከል የተካሄደውን የተኩስ አቁም ስምምነት ተከትሎ ወደ ሶስቱም ከተሞች ያቋረጣቸውን በረራዎች በድጋሚ ማስጀመሩን አስታውቋል። በትናንትናው ዕለት ምሽት የኢትዮጵያ አየር መንገድ ፖርቶ ወደ ተሰኘች ፖርቹጋል ከተማም አዲስ በረራ ጀምሯል። አየር መንገዱ የፖርቹጋል ሁለተኛ ትልቅ ከተማ ወደ ሆነችው ፖርቶ የሚያደርገው በረራ የኢትዮጵያ አየር መንገድ በአውሮፓ ያሉትን የበረራ መዳረሻዎች ቁጥር 22 እንደሚያደርሰው ይፋ በማድረጊያ ስነ ስርዓቱ ላይ ተገልጿል። የኢትዮጵያ አየር መንገድ ወደ አውሮፓ ከሚያደርጋቸው ጉዞዎች በሀገር ደረጃ ፖርቹጋል 17ኛው ሀገር ስትሆን ይህ በረራ ወደ ፖርቹጋል የተደረገ የመጀመሪያው መሆኑም ተነግሯል። የአየር መንገድ ግሩፑ ዋና ስራ አስፈጻሚ መስፍን ጣሰው ኢትዮጵያ አየር መንገድ በመጪው አንድ ወር ጊዜ ወደ ዱባይና ቪየትናም ተጨማሪ ሁለት መዳረሻዎችን ይፋ የሚያደርግ ይሆናል ብለዋል። በእስራኤልና ኢራን መካከል ተቀስቅሶ የቆየውን ግጭት ተከትሎም አየር መንገድ ወደ ቀጠናው የሚያደርገው ጉዞ ማቋረጡ ይታወሳል። ተቋርጦ የቆዩት በረራዎች በድጋሚ መጀመራቸውን መስፍን ጣሰው አስታውቋል። ዋና ስራ አስፈጻሚው አክለው መካከለኛው ምስራቅና ገልፍ አካባቢ ያሉ ሀገሮች ላይ ግጭት መኖሩን ተከትሎ እስራኤል ውስጥ ወደ ቴልአቪቭ፣ ሊባኖስ ውስጥ ወደ ቤሩት እንዲሁም ዮርዳኖስ ውስጥ ወደ ኦማን ከተሞች ስናደርግ የነበረውን በረራዎች በጊዜያዊነት አቋርጠን ቆይተናል ሲሉ አስታውሰዋል። እናም በእስራኤልና በኢራን መካከል የተካሄደውን የተኩስ አቁም ስምምነት ተከትሎ ወደ ሶስቱም ከተሞች ያቋረጥናቸውን በረራዎች ድጋሚ አስጀምረናል ብለዋል። ተቋርጦ በቆየበት ወቅት መንገደኞች ወደዛ አካባቢ መጓጓዝ ያቆማሉ። ስለዚህ መጠነኛ የተጓዦች መቀነስ ይታያል። በረራ ላይ ሲታይ ግን ትልቅ ለውጥ የነበረው አይደለምም ብለዋል። ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።